بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استن بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ በያላችሁበት አላህ ጀለ ጀላሉህ በኸይር ውስጥ ያቆያችሁ። አላህ ስብሓነሁ ወተዓላ በኸይር የተሰበሰብን አላህ ስብሓነሁ ወተዓላ ያድርገን። እናም ኢንሻአላህ የዛሬው ደርሳችንን ከአርዕስቱ እንደምትመለከቱት ነው። ኢየሱስ ክርስቶስ አልመሲሕ ዒሳ፣ ዒሳ ብኑ መርየም ዓለይሂ ሰላም የመመለሱ ታሪክ ፈጽሞ ፈጽሞ ጥርጥር የሌለው ነገር ነው። ይመለሳል፣ ይመጣል። ነዓም ነዓም፣ ይመጣል። የመውጫውም ዘመን በጣም የተቃረበ ነው። ብዙ ሙስሊሞችና እጅግ በጣም ብዙ ክርስቲያኖች ወይ ደግሞ ሁሉም የማያውቁት ኢየሱስ ከሰማይ ሲወርድ የት ነው የሚወርደው? የት ነው የሚወርደው? ኢየሱስ ዒሳ ብኑ መርየም የት ነው የሚወርደው? ዒሳ ብኑ መርየም እንዴት ነው ደግሞ የሚወርደው? በምን አይነት ሁኔታ ነው የሚወርደው? ዒሳ ብኑ መርየም ታዲያ እሱ መሆኑንስ ምን የሚያሳውቀን ነገር አለ? እንዴት ማወቅ እንችላለን? ይሄ ሰው ኢሳ ነው ወይስ ኢሳ አይደለም? እናም እንዲሁም ደግሞ ዒሳ ተመልሶ ምንድን ነው የሚያደርገው? ምንድን ነው ለምንድን ነው መመለስ ያስፈለገው? ያ አላህ፣ እነዚህና የመሳሰሉ ምርጥና ብርቅ የሆኑ እና ድንቅ የሆኑ ጥያቄዎችን ከአላህ ሱብሓነሁ ወተዓላ ቁርአንና ከሐዲት ሰሒህ በሆነ ሰነድ እያስደገፍን አብረን እንመለከታለን። Share አድርጉ። ወንድም እህቶቻችን ይግቡ፣ share አድርጉላቸው። እንግዲህ ማስታወቂያ አልለቀቅንም። ለዚህ ሲባል የግዴታ እነሱ እስኪገቡ የተወሰነች ሴኮንዶች ወይ ደግሞ ደቂቃዎችን ጠብቅና በቀጥታ ወደ ደርሳችን እንገባለን። Jaalatamuu fi kabajamoo obboleewwan kiyyaa fi obboleettiilee tiyyaa, hordoftoota jaalattoota Da'waa and Peace, bakka jirtanitti Rabbiin kheyrii irra isin haa tursiisu. Sagantaan keenya kaardhaan kunoo jalqabee jira. Share walii godhaa, share walii dabarsaa. Darsiin afaan Amaariffaatiin garuu akka isinii galu insha Allah abdii qaba. Oromiffaanis insha Allah yeroo biraatti deebina. Share walii godhaa. Share እያደረጋችሁ በቀጥታ ወደ ደርሳችን እንድንገባ እንዲሆን ቶሎ ቶሎ እያላችሁ share እናድርግ። ሀሊድ ሐሰን ዩኑስ፣ አይሆንም፣ ሐራም ነው፣ አይፈቀድም። ሀሊድ አይፈቀድም። ምክንያቱም እንደዛ አልክ ማለት እንኳን አደረሳችሁ ማለት እንኳን አምላካችሁ ተወለደላችሁ፣ እንኳን ዒሳ የአላህ ልጅ ነው ብለህ እንዳመንክ ሁሉ ነው የሚቆጠርብህ። እንደገና ደግሞ ይሄ የእምነት በዓል ነው። ይሄን ነገር ይገባችኋል የማለት ያህል ነው። አምላክ ተወልዷል የማለት ያክል ነው። ነስአሉላህ አሰላመተ ወልዓፊያ። ብዙ ነገሮች አሉ። በዚህ ዙሪያ ደርስ አለ፣ ደርስ ሰጥቻለሁ። እዚሁ page ላይ ታገኙታላችሁ። ሙሉ ለሙሉ ስሙት። ነስአሉላህ ምን ፈድል። እሺ፣ በዚህ አይነት ሁኔታ እንግዲህ ወደ ደርሳችን እየገባን ነው። Share አላደረጋችሁም። Share ለምንድን ነው ያላደረጋችሁት? Share አድርጉ፣ share አድርጉ፣ share አድርጉ፣ share አድርጉ፣ share አድርጉና በቀጥታ ወደ ደርሳችን እንድንሄድ ይሁን። Share አድርጉ፣ share አድርጉ፣ share አድርጉ፣ share አድርጉ፣ share አድርጉ። Share ይሁን፣ share ይደረግ፣ share። አሁን እህት ወንድሞቻችን ወደኋላ ይመልሱናል። እጅግ በጣም አንገብጋቢ ደርስ ነው። ወደኋላ መመለስ ፈጽሞ አይጠቅምም፣ ፈጽሞ አይጠቅምም። ወደኋላ ተመለስን ማለት እንግዲህ ሌላው አለፈው ማለት የግዴታ ወደኋላ መለሱን ማለት ስለሚሆን ይግቡ፣ ቶሎ ቶሎ ግቡ በሉልን። እኛም አላህ ይርዳን። አላህ ስብሓንሁ ወተዓላ ተውፊቁን ይስጠን። አላህ ስብሓንሁ ወተዓላ በኸይር ላይ ያቆየን። አላህ ስብሓንሁ ወተዓላ ዱንያ አኺራችንን ያሳምርልን። አሚን እያላችሁ share እያደረጋችሁ ይሄንን አንገብጋቢ ጥያቄ፣ እነዚህን አንገብጋቢ ጥያቄዎች መልስ እንሻለን ተብለናል። ከዚህ በፊት ኪታባችን ላይም ታገኙታላችሁ። ነገር ግን ይሄው በደርስ መልክ እየተማርነው እያወቅነው ነውና ጀዛኩሙላሁ ኸይረን። ይሄ ደርስ እንዳያልፋችሁ። ኦንላይን የምንሰማውና ካለፈ በኋላ የምንሰማው አንድ ስላልሆነ ቶሎ ቶሎ ብላችሁ share አድርጋችሁ ወንድሞች እህቶቻችሁን አሰምታችሁ ሁላችንም አብረን የምንጠያየቀውን ጥያቄም እንደተለምደው እንጠያየቃለን፣ እንሰማለን መልሱን አብረን።
ከዚያ በኋላ ደግሞ ቢኢዝኒላሂ ተዓላ ምን እናደርጋለን ማለት ነው? ያገኘነውን እውቀት እርስ በራሳችን እንገመግመዋለን ማለት ነው። አላህ ይወፍቀን፣ አላህ ገር ያደርግልን። ባረከላሁ ፊኩም፣ ባረከላሁ ፊኩም፣ ባረከላሁ ፊኩም። ስለዚህ እሺ እንግዲህ አልሐምዱሊላሂ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊሂል አሚን። እኔ ትንሽ ብቻ share አድርጌያለሁ፣ የቀረውን ለእናንተ እተወዋለሁ። ጀዛኩሙላሁ ኸይረን። ይሄ የምትወዱት ኪታብ ኢስላም ይኸውላችሁ። ነዓም፣ በዚህ ኪታብ ላይ ነው እንግዲህ እነዚህ መልሶች የምናገኘው፣ በዚህ ኪታብ ላይ ነው። ኢስላም ይኸውላችሁ፣ ኢስላም ይኸውላችሁ ኪታብ በሳውዲ አረቢያ በሁሉም ከተሞች ይገኛል። በአበይት ከተሞች በባህሬን ይገኝላችኋል፣ በኩዌት ይገኛል፣ በቤይሩት አለ። ዱባዮችን አላህ ይርዘቀን እያላችሁ ዱዓ አድርጉ። አላህ ይረዝቀን እያላችሁ ዱዓ አድርጉ። ይሄውና ኪታባችሁ እንግዲህ ኢስላም ይኸውላችሁ፣ ኢስላም ይኸውላችሁ ኪታባችሁ ይሄ ነው። ቢኢዝኒላህ በየከተማው ታገኙታላችሁ። እንከታተላለን። ወደ ደርሳችን እንገባለን። Share አድርጉ። በግሩፖቻችን share ም ይደረግ፣ ይሄ ደርስ share ይደረግ በግሩፖችም፣ በዋትሳፕ ግሩፖች ኢንሻአላህ። ብዙ ወንድም እህቶች አይደርሰንም እያሉ ስለሆነ ማለት ነው። እሺ ወደ ደርሴ እገባለሁ። ይሄን ደርስ እንዳያመልጣችሁ ብያለሁ። ፈጽሞ እንዳያመልጣችሁ፣ ወንድም እህቶቻችንን እንዳያመልጣቸው፣ እባካችሁ እንዳታስመልጧቸው። እሺ እንግዲህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድ ብን አብድላህ ላኢላሃ ኢለላህ። የእሳቸውን ስም መጥራቱ ራሱ ውስጣዊ እርካታን እንዲሰማህ ያደርጋል። ሰለዋቱ ረቢ ወሰላሙሁ ዐለይሂ። ያ አላህ፣ ያ አላህ፣ አላሁመ ሰሊ ወሰሊም ወባሪክ ዐለይህ ማ ተዓቀበ ለይሉ ወነሃር። አላሁመ ሰሊ ወሰሊም ወባሪክ ዐለይህ ወዐላ አልሙሃጅሪነ ወልአንሳር። አላሁመ ሰሊ ወሰሊም ዐለይህ ወዐላ ዘውጃቲሂ ኡመሃት አልሙእሚኒነ አልአጥሃር ወመን ተቢዐሁም ቢኢሕሳንን ኢላ የውም ዲን። እሺ እንግዲህ ደርሳችን ከመጨረሻው አንቀጽ ጀምራለሁ ከ107፣ ከዛ እንቀጥላለን። 107 ኪታቡን ያላችሁ ገጽ 107 መጨረሻ ላይ፣ መጨረሻው ላይ ግቡ፣ ሂዱልኝ። ገጽ 107 መጨረሻ ላይ ኢስላም ይሄውላችሁ። የመጨረሻው አንቀጽ ምን ይላል? እናም ዒሳ ፈጽሞ አልሞተም አልተሰቀለምም፣ ነገር ግን አላህ ስብሓነሁ ወተዓላ ወደ ላይ አነሳው። የመጨረሻዋ ቀን ቅያማ ከመምጣቷ በፊት ይወርዳል። የመጨረሻዋ ቀን ቅያማ ከመምጣቷ በፊት ይወርዳል። ልክ እንደኛ እንደ ሙስሊሞች ሁሉ የሙሐመድን ሰለላሁ ዐለይሂ ወሰለም ተከታይ ይሆናል። ነዓም፣ ገድለነዋል የሚሉትን የአይሁዶችን ውሸት ያጋልጣል። ዒሳ ብኑ መርየምን ለመግደል የሞከሩት አይሁዶች ናቸው። ለመግደል የሞከሩት ነው ያልኩት፣ ልብ በሉ። ክርስቲያኖች ሞቷል ተሰቅሏል ይላሉ። እንዳልተሰቀለ ኢንሻአላህ ከኪታባቸውም እናረጋግጥላቸዋለን። ቁርአናችን ደግሞ ፈጽሞ ወማ ቀተሉህ ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሀ ለሁም፣ አልገደሉትም፣ ወማ ቀተሉህ አልገደሉትም፣ ወማ ሰለቡህ አልሰቀሉትም፣ ወላኪን ተመሰለባቸው ይላል ጀለ ጀላሉ። እሺ እንምጣ ወደ ደርሳችን። ነዓም፣ ልክ እንደኛ እንደ ሙስሊሞች ሁሉ የሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ ይሆናል። ገድለነዋል የሚሉትን የአይሁዶችን ውሸት ያጋልጣል። እንዲሁም እሱ አምላክ ነው ያሉትን ይክዳቸዋል። አምላክ ነው ያሉትን ክርስቲያኖችን ያስተባብላቸዋል፣ ይክዳቸዋል። በራሳቸው መጽሐፍ ውስጥ ራሱ ይሄ ቁልጭ ባለመልኩ ተቀምጦላቸዋል። አምላኬ አምላኬ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ይላል። ላኢላሃ ኢለላህ። በራሳቸው መጽሐፍ ውስጥ፣ በክርስቲያኖች መጽሐፍ ውስጥ ኢንሻአላህ እያንዳንዱን አንቀጹንና የት የት ቦታ እንደሆነ እየገለጽን ኢንሻአላህ እናስታውሰዋለን። ኢንሻአላህ በቅርብ ደርስ አምላኬ አምላኬ ሁሉ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። በስምህ ተአምራትን አልሰራንምን? በስምህ አጋንንትን አላወጣንምን ይሉኛል። ከእኔ ራቁ፣ ሂዱ ከዚህ ራቁ፣ አላውቃችሁም ይላቸዋል። በመጽሐፋቸው ውስጥ ነው እንደዚህ የሚለው። ያ አላህ ያ አላህ፣ አልሐምዱሊላህ ዐላ ኒዕመት ተውሂድ፣ አልሐምዱሊላህ ሙስሊም ያደረገኝ አላህ፣ አልሐምዱሊላህ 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 በሉ ሁላችሁም። ያ አላህ። እናም አይሁዶችን ያጋልጣቸዋል፣ ውሸታቸውን ሰቀል ነው የሚሉትን፣ እንዲሁም እሱ አምላክ ነው ያሉትን ይክዳቸዋል፣ ያስተባብላቸዋል። እንዲሁም እሱ የአላህ ልጅ ነው ወይም የስላሴ ነው ያሉትንም ይክዳቸዋል፣ ያስተባብላቸዋል። ሂዱ ከኔ ከዚህ ራቁ ይላቸዋል በመጽሐፍ ቅዱስ፣ ከኔ ራቁ አላውቃችሁም፣ ያ አላህ አላውቃችሁም ብሎ ይክዳቸዋል፣ ይክዳቸዋል። በቃ ያ አላህ አልሐምዱሊላህ ዐላ ኒዕመት ተውሂድ ያስተባብላቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ነፍሴ በሱ እጅ ባለችው በአላህ እምላለው የመርየም ልጅ ዒሳ ፍትህ በሆነ ፍርድ መውረጃው ተቃርቧል። ያ አላህ ያ አላህ ያ አላህ። ነዓም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከራሳቸው ከስሜታቸው ከፍላጎታቸው ምንም የሚናገሩት ነገር የለም ይላል አላህ ሱብሓነሁ ወተዓላ በሱረት ነጅም። ወማ የንጢቁ ዐኒል ሀዋ ከፍላጎቱ ምንም አይናገርም። ኢን ሁወ ኢላ ወሕዩ ዩሓ ጅብሪል ወርዶ ወሕይ መጥቶለት አላህ ያዘዘውን እንጂ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ፈጽሞ አይናገርም። ላኢላሃ ኢለላህ። እናም እሱ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? ወለዚ ነፍሲ ቢየዲህ ነፍሴ በእጁ ባለችው በአላህ እምላለው ይላሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። እኔ ነፍሴ በሱ እጅ ባለችው በአላህ እምላለው የመርየም ልጅ ዒሳ ብኑ መርየም ኢየሱስ ፍትህ በሆነ ፍርድ መውረጃው ተቃርቧል። ኢየሱስ ዒሳ ብኑ መርየም መውረጃው ተቃርቧል ይላሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ወንድማማቾች ናቸው ነቢዮች። ነቢ ሰለላሁ ዐለይሂ ወሰለም አልአንቢያ ኢኽወቱን ሊአላት አቡሁም ዋሒድ ወኡመሃቱሁም ሸታ አው ከማ ቃለ ሰለላሁ ዐለይሂ ወሰለም ሙሐመድ ሰለላሁ ዐለይሂ ወሰለም። ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላል? ነቢዮች አባታቸው አንድ ነው። የዘር ሐረጋቸው አብዛኛዎቹ ወደ አብርሃም ወደ ኢብራሂም ነው የሚመለሰው። እናቶቻቸው የተለያዩ ናቸው ይላል። ዒሳ ብኑ መርየም ኢየሱስ ክርስቶስ መምጫው ደርሷል፣ ሊወርድ ነው፣ ተቃርቧል። እኛ ሙስሊሞች አልሐምዱሊላህ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መች እንደሚወርድ፣ እንዴት እንደሚወርድ፣ በምን ሁኔታ እንደሚወርድ እሱ መሆኑን የምናረጋግጥበት፣ ከዛ ከወረደ በኋላ ደግሞ ምን እንደሚያደርግ ነግረውናል ሰለላሁ ዐለይሂ ወሰለም። ፊዳሁ አቢ ወኡሚ ረሱሉላህ። ያ አላህ ምን አይነት ነብይ ናቸው! አላህ ስብሓነሁ ወተዓላ ለቀድ ጃአኩም ያ አላህ ያ አላህ ረሱል ምርጥ ረሱል ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉን ረሒም እንደዛ ብለው አላህ ስብሓነሁ ወተዓላ ያወደሳቸው እኛህ ነቢይ ምን ብለውናል? ኢየሱስ ክርስቶስ ዒሳ ብኑ መርየም አልመሲሕ ዒሳ ዐለይሂ ሰላም መውረጃውን ሲገልጹልን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ነፍሱ በሱ እጅ ባለችው በአላህ እምላለው ይላሉ ሙሐመድ ሰለላሁ ዐለይሂ ወሰለም።
ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? ነፍሴ በሱ እጅ ባለችው በአላህ እምላለው፣ የመርየም ልጅ ዒሳ ብኑ መርየም ፍትህ በሆነ ፍርድ መውረጃው ተቃርቧል። ፍትህ የሆነ ፍርድ ነው የሚፈርደው፣ ፍርደ ገምድል አይደለም። ኢየሱስ ዒሳ ብኑ መርየም ፍርደ ገምድል አይደለም፣ ቁጭ ያደርግልናል፣ በቂ በሆነ ፍርድ ይፈርዳል። እናም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለዋል? ፍትህ በሆነ ፍርድ መውረጃው ተቃርቧል፣ መስቀልንም ይሰብራል። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ሙስሊም ያልሆናችሁ ወገኖች ካላችሁ ዝም ብላችሁ ስሙኝና የምትጠይቁትን የፈለጋችሁትን መጨረሻ ላይ መጠየቅ ትችላላችሁ። ነገር ግን አሁን ያለምንም ረብሽ የምለውን ስሙ፣ አስተውሉት፣ ወላሂ ትረዱታላችሁ ቢኢዝኒላሂ ጀለ ጀላሉሁ። እናም መስቀልንም ይሰብራል፣ አሳማንም ይገላል፣ ግብር ይተዋል። ሀብት ከመብዛቱ የተነሳ ተቀባይ ይጠፋል። ያ አላህ፣ ያ አላህ፣ አንድ ሱጁድ ወይ ደግሞ አንድ ስግደት ከዚህች ዱንያና በውስጧ ካለው የተሻለ እስኪሆን ድረስ ኑሮ የተትረፈረፈ ይሆናል ማለት ነው። ላኢላሃ ኢለላህ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከራሳቸው አፍልቀው አይናገሩም፣ አላህ ሱብሓነሁ ወተዓላ በዋህይ ሲነግራቸው እንጂ። እና ምን ይላሉ? ምን ይላሉ? በአላህ እምላለው፣ በእሱ ነፍሴ በእጁ ባለችው እምላለው። ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ የመርየም ልጅ ዒሳ ፍትህ በሆነ ፍርድ መውረጃው ተቃርቧል፣ መስቀልን ይሰብራል፣ አሳማን ይገላል፣ ግብር ይተዋል። ግብር ይተዋል የምትለዋን በኋላ ላይ እመጣባታለሁ። ምንድን ነው ግብር ይተዋል ማለት? ሐዲሱ ሌላ ሐዲስ ይተነትነዋል። ሌላ የሚቀጥለው ሐዲስ ይመጣል፣ ይተነትነዋል። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ሙሐመዱን ረሱሉላህ። አልሐምዱሊላህ፣ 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 አልሐምዱሊላህ ሙስሊም ያረግኝ አምላክ። እናም ምን ይላሉ ሙሐመድ ነቢያችን ሰለላሁ ዐለይሂ ወሰለም? የመርየም ልጅ ዒሳ ፍትህ በሆነ ፍርድ መውረጃው ተቃርቧል፣ መስቀልን ይሰብራል፣ አሳማን ይገላል፣ ግብር ይተዋል፣ ሀብት ከመብዛቱ የተነሳ ተቀባይ ይጠፋል። ሰደቃ የሚቀበል የለም። ሲመጣ ሂድ ሂድ እባክህ፣ ትናንትና ብትመጣ ኖሮ ያንተን ሰደቃ እቀበልህ ነበር፣ ዛሬ ግን ከሱ ሀጃ የለኝም። ይትረፈረፋል ሀብት። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ሱብሓነላሂ አልዓዚም፣ ሱብሓነላሂ አልዓዚም፣ ሱብሓነላሂ ወቢሐምዲህ። ስሙኝ፣ ልብ ብላችሁ፣ ልብ ብላችሁ አድምጡኝ። ነዓም፣ ሀብት ከመብዛቱ የተነሳ ተቀባይ ይጠፋል። አንድ ሱጁድ ወይ ደግሞ ስግደት ከዚች ዱንያ እና በውስጧ ካለው የተሻለ እስክትሆን ድረስ ይላሉ። ቡኻሪና ሙስሊም ዘግበውታል። ሐዲሱ ሰሒሕ ነው። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ስሙኝ ልብ ብላችሁ፣ ለወሬ አትቸኩሉ። መልስም ለማንም ሳትሰጡ ዝም ብላችሁ በነቢ ላይ ሰለላሁ ዐለይሂ ወሰለም ስሙና የነቢን ሰለላሁ ዐለይሂ ወሰለም ስም ሲነሳ ሰለዋት አውርዱ። ሱብሓነላህ፣ የሚገርም ነገር ስታገኙ ሱብሓነላህ ወልሐምዱሊላህ በሉ። አላህን ሱብሓነሁ ወተዓላ እየሸከራችሁ አድምጡኝ። ሱብሓነላህ፣ እጅግ የሚያስገርም ታሪክ ነው ምነግራችሁ። ኢብኑ ዑመር ረዲየላሁ ዐንሁማ ሲናገር ነቢዩ ሰለላሁ ዐለይሂ ወሰለም፣ ያ አላህ፣ ይሄ ደግሞ የበለጠው ሐዲስ ነው የመጣላቸው። ኢብኑ ዑመር ማለት የዑመር ብኑ ልኸጣብ ረዲየላሁ ዐንሁ ወአርዳሁ ልጅ ነው። የነቢያችንን ሰለላሁ ዐለይሂ ወሰለም ሐዲስ እጅግ አብዝተው ካስተላለፉልን መጀመሪያውና ቁንጮው የሆነ ሰሓቢይ ነው። ረዲየላሁ ዐንሁ ወአን ዑመር ወአን ሳኢር ሰሓበቲ አጅመዒን። ነዓም፣ ኢብኑ ዑመር ረዲየላሁ ዐንሁማ ሲናገር ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል ይላል? ማታ በህልሜ ካዕባ ማለትም ካዕባ ማለት መካ በመስጅድ አልሐራም የሚገኘው የአላህ ቤት አጠገብ እጅግ የሚያምር ሰው፣ ያ አላህ፣ ይህ የሚያምር ሰው ማን ይሆን? ስሙ ምን እንደሚመስል ስሙ። ነዓም፣ አንተ ሙስሊም ሆይ፣ አንተ ሙስሊም ሆይ ስማ፣ እንዳያልፍህ፣ ፈጽሞ እንዳያልፍህ። ይሄንን ማወቅ እጅግ እጅግ ላንተ አንገብጋቢ ጉዳይ ነው። ልብ ብለኸኝ ስማ። አንተ ሰው ሆይ፣ የሰው ልጅ የሆንከው ስማኝ፣ ልብ ብለህ ስማኝ። ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? ማታ በህልሜ ከካዕባ መካ በመስጂዱል ሐራም የሚገኘው የአላህ ቤት አጠገብ እጅግ የሚያምር ሰው አየው። ይሄ የነቢዮች ህልም ደግሞ በገሃድ እንደሚያዩት ነው። ህልማቸው እውን ነው። ሰይጣን ሊያስመስልባቸው ስለማይችል ነው። የነቢዮች ህልም እንደ ገሃዱ ነው፣ ትዕዛዝ ነው፣ እንደ ወይ ደግሞ ቡሽራ ነው፣ ወይ ደግሞ ታሕዚር ነው። እናም ስሙኝ፣ ማታ በህልሜ ካዕባ መስጂዱል ሐራም የሚገኘው የአላህ ቤት አጠገብ እጅግ የሚያምር ሰው፣ እጅግ ውብና ምርጥ የሆነ ከጆሮው ወረድ ያለ የተበጠረ ጸጉር ያለው፣ ያ አላህ ያ አላህ፣ ዒሳ ብኑ መርየም እንዴት እንደሚያምር እዩት። እጅግ ውብና ምርጥ የሆነ ከጆሮው ወረድ ያለ የተበጠረ ጸጉር ያለው፣ ውሃ የሚንጠባጠበው የሚመስል፣ ነዓም ውሃ የለውም፣ ግን ስታየው ውሃ የሚንጠባጠበው ይመስላል ጸጉሩን። በሁለት ሰዎች በመካከል ተደግፎ በካዕባ ዙሪያ ጠዋፍ ሲያደርግ ወይ ደግሞ ሲዞር ባየው ጊዜ ይህ ማን ነው? ያ አላህ፣ ይህ ማን ነው ብዬ ጠየቅኩኝ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። የመርየም ልጅ ዒሳ ነው ተባልኩኝ ብለዋል። ቡኻሪና ሙስሊም ዘግበውታል። اللهم صل وسلم على نبينا محمد وعن عيسى بن مريم عليه السلام። نعم ዒሳ ብኑ መርየም እጅግ ውብ የሆነ ሰው ነው። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ካዕባ አጠገብ እጅግ የሚያምር ሰው፣ እጅግ ውብና ምርጥ የሆነ፣ እጅግ ውብና ምርጥ የሆነ ከጆሮው ወረድ ያለ የተበጠረ ጸጉር ያለው፣ ውሃ የሚንጠባጠበው የሚመስል በሁለት ሰዎች መካከል ተደግፎ በካዕባ ዙሪያ ጠዋፍ ሲያደርግ ባየሁ ጊዜ ይህ ማን ነው ብዬ ጠየቅኩኝ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነዓም ስሙ፣ ያ አላህ ያ አላህ፣ ዒሳ ብኑ መርየምን ሲወስፉልን ተመልከቱ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ካዕባ አጠገብ እጅግ የሚያምር ሰው፣ እጅግ የሚያምር ሰው፣ እጅግ ውብና ምርጥ የሆነ ከጆሮው ወረድ ያለ የተበጠረ ጸጉር ያለው፣ እጅግ ውብ የሆነ የተበጠረ ጸጉር ከጆሮው ወረድ ያለ ጸጉር ያለው ሰው፣ ውሃ የሚንጠባጠበው የሚመስል፣ ያ ጸጉሩ ደግሞ ውሃ የሚንጠባጠበው የሚመስል ጸጉር ያለው በሁለት ሰዎች መካከል ተደግፎ በካዕባ ዙሪያ ጠዋፍ ሲያደርግ ባየው ጊዜ ይህ ማን ነው ብዬ ጠየቅኩኝ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። የመርየም ልጅ ዒሳ ነው ተባልኩኝ ይለዋል ብለዋል። ቡኻሪና ሙስሊም ዘግበውታል። እንደገና በሌላ ሐዲስ ስማኝ፣ አንተ ወንድሜ ስማ፣ አንቺ እህቴ ስሚኝ። ነዓም ሙስሊም ነኝ፣ ሙስሊም ነህ፣ ስማው፣ ተረዳው። ይሄንም ምርጥ የሆነ የአላህ ሱብሓነሁ ወተዓላ መልእክተኛ የአላህ ባሪያ ነቢይ የሆነ ዒሳ ብኑ መርየም ምን እንደሚመስል ተመልከት፣ ስማ። በፊልሞች ላይ እንደሚዋሽበት ሳይሆን ዒሳ ብኑ መርየም ምን እንደሚመስል ነቢይ ሰለላሁ ዐለይሂ ወሰለም ቁጭ አድርገውልሃል። ስማ፣ ዒሳ ከሰማይ የሚወርደው ደጃል ከወጣና ፈተናውና ጥፋቱ በምድር ላይ ከተባባሰ በኋላ ነው። ስለ ደጃል በዚሁ page ላይ አውርቼላችኋለሁ። እሱን ተመልክሳችሁ ስሙ ምን አይነት አጥፊ ሰው እንደሆነ። ነዓም ዒሳ ከሰማይ የሚወርደው ደጃል ከወጣና ፈተናውና ጥፋቱ በምድር ላይ ከተባባሰ በኋላ ነው የሚወርደውም። ያ አላህ ተመልከት፣ ዲቀተል ወስፍ እንዴት ቁልጭ ባለ መልኩ የቱ ጋር እንደሚወርድ ነቢያችን ሰለላሁ ዐለይሂ ወሰለም እንዳስቀመጡልን ስማ። ያ አላህ ያ አላህ፣ የቱ ጋር ይሆን የሚወርደው ዒሳ? ኢየሱስ ምኑ ጋር ይሆን የሚወርደው? ስሙ። ያ አላህ፣ የሚወርደውም በምስራቅ ደማስቆ ወይ ደግሞ ዲመሽቅ በነጩ ሚናሬት አጠገብ ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ላኢላሃ ኢለላህ ሙሐመዱን ረሱሉላህ። ስሙ ወንድሞቼ፣ ወሬ ትተን እንስማ። ያ አላህ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ የሚወርደው በምስራቅ ደማስቆ፣ ዲመሽቅ የሚባለው ነው በአረብኛ፣ የሶሪያ ዋና ከተማ። ያ አላህ፣ በሶሪያ ዋና ከተማ በደማስቆ ወይ ደግሞ በዲመሽቅ በነጩ ሚናሬት አጠገብ የእጆቹን መዳፎች በሁለት መላኢካዎች ወይ ደግሞ መላእክት ማለት ነው፣ በሁለት መላኢካዎች ክንፎች ላይ አድርጎ ይወርዳል። ሲያጎነብስ ጸጉሩ ውሃ የሚንጠባጠበው ይመስላል። ነዓም፣ ጎንበስ ባለ ጊዜ ከጸጉሩ ውሃ የሚንጠባጠብ ይመስላል። ቀና ሲል ደግሞ ከጸጉሩ እንደ ሉዕሉዕ ይወርዳል። ላኢላሃ ኢለላህ። ነዓም፣ አልጨረስኩም፣ ስሙኝ። ቀና ሲል ደግሞ ከጸጉሩ እንደ ሉዕሉዕ ይወርዳል። የሱስ ትንፋስ ወይ የሱስ ትንፋስ ሽታ የሚሸተው ማንኛውም ካፊር ወይ ጉድሽ ነው አንተ ካፊር፣ አንቺ ካፊር፣ ካፊር የሆንክ ሁሉ ወየውልህ፣ ወየውልሽ። ወደ አላህ ስብሓነሁ ወተዓላ መንገድ እንመለስ። ወደ አላህ ስብሓነሁ ወተዓላ እንመለስ። አንተ ሙስሊም ሆይ፣ አንቺ ሙእሚ፣ አንቺ ሙስሊም የሆንሽ ወይ ተውሂድሽን አረጋግጪ። በአላህ ስብሓነሁ ወተዓላ ውዴታ መንገድ ላይ መኖርህን አረጋግጥ። ነዓም፣ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ያ አላህ፣ የሚወርደው በምስራቅ ደማስቆ ወይ ደግሞ ድመሽቅ በነጩ ሚናሬት አጠገብ የእጆቹን መዳፎች በሁለት መላኢካዎች ክንፎች ላይ አድርጎ ይወርዳል። ሲያጎነብስ ጸጉሩ ውሃ የሚንጠባጠበው ይመስላል። ያ አላህ፣ እንዴት ያምር ይሆን! ነዓም፣ ቀና ሲል ደግሞ ከጸጉሩ እንደ ሉዕሉዕ ይወርዳል። የሱስ ትንፋስ ሽታ የሚሸተው ማንኛውም ካፊር ይሞታል። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። እስትንፋሱስ ምን ያህል ቦታ ይደርስ ይሆን? እንስማ እስቲ። ነዓም፣ የኢሳ ወይ ደግሞ የኢየሱስ ሽታ የሚሸተው፣ የኢየሱስ እስትንፋስ ሽታ የሚሸተው ማንኛውም ካፊር ይሞታል። እስትንፋሱ አይኑ መጨረሻ የሚያይበት ድረስ ይደርሳል። ላኢላሃ ኢለላህ። አድማስ መጨረሻ የሚያይ ከሆነ ከዚህ እዚያ ድረስ ያለው ካፊር ሁሉ ያልቅለታል፣ ያልቅለታል፣ ይሞታል። ያ አላህ፣ ያ አላህ፣ ያ አላህ፣ ያ አላህ፣ ያ አላህ። ያ ረቢ በተውሂድ ላይ የምንሞት አድርገን። ያ አላህ በተውሂድ ላይ የምንሞት አድርገን። ያ አላህ፣ ያ አላህ። ስሙኝ እስቲ፣ ነዓም ስሙኝ። የሱስ ትንፋስ ሽታ የሚሸተው ማንኛውም ካፊር ይሞታል። እስትንፋሱ አይኑ መጨረሻ የሚያይበት ድረስ ይደርሳል። ዒሳ ነዓም ደጃልን ይፈልገውና ባቡሉድ አሁንም የታወቀ ቦታ ነው። ሱብሓነላህ። اللهم صل وسلم على نبينا محمد، اللهم صل وسلم على نبينا محمد። ስሙኝ፣ ልብ ብላችሁ ስሙኝ። ዒሳ ደጃልን ይፈልገውና ባቡሉድ በሚባለው ቦታ ይደርስበትና ይገድለዋል። ነዓም፣ ሌላ ሐዲስ ይመጣል፣ ጠብቁኝ። ነዓም፣ ከዚያም የመርየም ልጅ ዒሳ አላህ ከሱ ማለትም ከደጃል ያተረፋቸው ሰዎች ዘንድ ይመጣና ፊታቸውን ያብሳቸዋል፣ በጀነት ያላቸውንም ደረጃ ያወጋቸዋል። ነዓም፣ ከዒሳ ከደጃል የሚተርፉት ሙእሚኖች ብቻ ናቸው። ለዚህ ነው ምን ብለውናል ነቢያችን ሰለላሁ ዐለይሂ ወሰለም? ነዓም፣ ደጃልን ስታዩት እወቁት ይላሉ። ምልክት አለው። በሁለቱ አይኖቹ መካከል ማለትም በግንባሩ ላይ ካ ፋ ራ የሚል ተጽፎበታል። ካፊር የሚል ጽሑፍ ተጽፎበታል። የእሱን ያየ ማንኛውም ሙስሊም ልክ እንዳየው ያውቀዋል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ከሱ ፈተና ስር ለመትረፍ ሁሌም ማድረግ ያለብንን ነገር ባልቀድም በነገርኳችሁ ቪዲዮ ውስጥ ታገኙታላችሁ። በኦዲዮ መልክም አለው። ነዓም።
ያ አላህ ነዓም፣ ምንድን ነው? ስሙኝ፣ ልብ ብላችሁ ስሙኝ። ነዓም፣ ለዚህ ነው ሱረቱል ካህፍን የመጀመሪያዎቹን 10ሩን አያቶች ነዓም ያወቀ ሰው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ከሱ ፈተና ስር አላህ ያተርፈዋል። የደጃል ፈተና እጅግ አስቀያሚ ፈተና ነው። እጅግ አስፈሪ ፈተና ነው። አላህ ሱብሓነሁ ወተዓላ የተለያዩ ነገሮችን ይሰጠዋል፣ ሰዎችን ይፈትንበታል። ሙእሚን ግን ፈጽሞ አይፈተንም። ትክክለኛ ኢማን ያለው ሰው አይፈተንበትም። ያ ረቢ ኢማናችንን ትክክለኛ አድርግልን። ያንን ፈታኝ የሆነ ሰው፣ ያንን አስቸጋሪ የሆነውን ደጃልን የሚገድለው ማን ነው? ያ አላህ፣ ደጃልን የሚገለው ዒሳ ብኑ መርየም ነው። ኢየሱስ ነው። አልመሲህ ዒሳ ነው። ደጃልን ባቡሉድ በሚባል ቦታ ላይ ዛሬም የታወቀ ቦታ ነው። ሱብሓነላህ። ነቢይ ሰለላሁ ዐለይሂ ወሰለም ከ1400 ዓመት በፊት የነገሩን ታሪክ ነው። ከ1440 ዓመት በፊት የነገሩን ነገር ነው። ከ1400 ዓመት በፊት የነገሩን ነገር ነው። ነገር ግን ይሄው ባቡሉድ የሚባለው ዛሬም የታወቀ ቦታ ነው። ላኢላሃ ኢለላህ። ይሄ ነው ነቢይ ሰለላሁ ዐለይሂ ወሰለም ትክክለኛ ነቢይ መሆናቸውን፣ ትክክለኛ የአላህ መልእክተኛ መሆናቸውን ከምናረጋግጥበት ነገሮች አንዱ ይሄ ነው። ያ እሳቸው ያሉት ሰለዋቱ ረቢ ወሰላሙሁ ዐለይህ በዛ ወቅት የማይገኝ ነገር፣ አንድም ቀን ነቢያችን ሰለላሁ ዐለይሂ ወሰለም ወደ ደማስቆስ ሄደው አያውቁም። ፈጽሞ ፊታቸውን ወደዛ አላደረጉትም። ነገር ግን አላህ ሱብሓነሁ ወተዓላ ቁልጭ አድርጎ አሳይቷቸዋል። ነዓም፣ ታስታውሳላችሁ ገዝወተል አሕዛብን ስናወጋ ነቢይ ሰለላሁ ዐለይሂ ወሰለም ምን እንዳበሰሯቸው፣ እነዛን ትላልቅ ሶስት ቡሽራዎች፣ እሳቸው በዛ በጭንቅ ሰዓት ውስጥ እያሉ የነበሩትን ቡሽራዎች ሰሃባ ባይናቸው አይተውታል። ነዓም፣ ምን ሩሞችን ሮማኒዎችን ድል እንደሚያደርጉ ሙስሊሞች፣ ቀስራቸው ወይ ደግሞ ቤተ መንግስታቸው ምን እንደሚመስል ነቢ ሰለላሁ ዐለይሂ ወሰለም መዲና ሆነው ነግረዋቸዋል። ትክክል በዛው መልክ አግኝተውታል። እንደገና የቀይሰርን የሩሙን፣ እንደገና ደግሞ የኪስራን፣ እንደገና የኪስራንን ቤተ መንግስት ቁልጭ አድርገው ቀዩን አስተምረዋቸዋል፣ አሳይተዋቸዋል። ድል እንደሚያደርጉም ነግረዋቸዋል፣ ድል አድርገውታል። እንደገና የሰንዓን ነግረዋቸዋል። ነቢይ ሰለላሁ ዐለይሂ ወሰለም እነዚህን ሁሉ ሄደው አላዩም። አላህ ነው የነገራቸው፣ አላህ ነው ያበሰራቸው። ነቢይ ሰለላሁ ዐለይሂ ወሰለም ከራሳቸው አንድም ቃል አይተነፍሱም ብለናል፣ አላህ የነገራቸው ነገር ካልሆነ በስተቀር። ስለዚህ ነቢይ ሰለላሁ ዐለይሂ ወሰለም ያበሰሯቸውን ሰሓቦች ድል አድርገው እነዚህን ሁሉ ቦታዎች ገብተውታል። ነዓም፣ አሁንም ይኸው በዚህ ሐዲስ ደማስቆ ነው የሚወርዱት ነቢያችን ሰለላሁ ዐለይሂ ወሰለም፣ በነጩ ሚናሬት አጠገብ ነው የሚወርዱት የሚወርደው ዒሳ ብነ መርየም ብለዋል። ባቡሉድ የሚሆን የሚባለው ቦታ ላይ ደግሞ ደጃልን ፈልጎ ተከታትሎ እዛ ነው የሚገድለው። ሲያየው ይደነግጣል። ደጃል ይፈራል፣ ፈሪ ነው። ዒሳ ብኑ መርየምን አላህ ሱብሓነሁ ወተዓላ ግርማ ሞገስ ሰጥቶታል። ኢየሱስን አላህ ሱብሓነሁ ወተዓላ ትልቅ የሆነ ግርማ ሞገስ ሰጥቶታል። ደጃል ሲያየው ይፈራል። ልክ በረዶ እንደሚቀልጠው ሁሉ ይቀልጣል። ላኢላሃ ኢለላህ። اللهم صل وسلم وبارك على سيدنا ونبينا محمد. اللهم صل وسلم وبارك عليه ما تعاقب الليل والنهار. اللهم صل وسلم وبارك عليه وعلى زوجاته أمهات المؤمنين الأطهار. اللهم صل وسلم وبارك عليه وعلى المهاجرين والأنصار. اللهم صل وسلم وبارك عليه وعلى من تبعهم بإحسان إلى يوم الدين. نعم ነቢያችን ሰለላሁ ዐለይሂ ወሰለም ዒሳ ብኑ መርየም ምኑ ጋር እንደሚወርድ፣ እንዴት እንደሚወርድ፣ ምን እንደሚመስል፣ ዒሳን ራሱን እንድናቀው ምን እንደሚመስል አይተናል፣ ተከታትለናል። እንደገና መሲህ ደጃልን ፈልጎት እንደሚገድለው ነግረውናል። ሰለዋቱ ረቢ ወሰላሙሁ ዐለይህ። ምኑ ጋር እንደሚያገኘውም ነግረውናል። ሰለዋቱ ረቢ ወሰላሙሁ ዐለይህ። ነዓም፣ ነዓም። ከዚያስ በኋላ የቀሩን ነገሮች አሉ። አሁንም ልብ ብላችሁ ስሙኝ፣ ጆሮአችሁን ስጡኝና ልባችሁን ወደ እኔ መልሱ። ጆሮአችሁ ይስማ፣ ጆሮአችሁ ያዳምጥ፣ ልባችሁ ደግሞ ይረዳው። ተመልከቱ ነቢይ ሰለላሁ ዐለይሂ ወሰለም እንዴት ግልጽ በሆነ መልኩ እንደሚያስረዱን፣ እንዴት አድርገው እንደሚያብራሩልን ሰለዋቱ ረቢ ወሰላሙሁ ዐለይሂ። ነዓም፣ ሸይኹል ኢስላም ኢብን ተይሚያ ሲናገሩ አልመሲህ በሱና በሁሉም የአላህ ነቢዮች ላይ የአላህ ሰለዋትና ሰላም ይውረድና ወደ ምድር መውረዱ አይቀሬ ነው፣ ፈጽሞ አይቀርም፣ ይመጣላችኋል።
ለሙእሚኖች በቡሽራ ይመጣላችኋል፣ ለካፊሮች ወየውላቸው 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 ከዒሳ ብኑ መርየም። ነዓም፣ ምን ይላሉ ሸይኹል ኢስላም እብን ተይሚያ? አልመሲሕ በሱናና በሱና ይቅርታ፣ አልመሲሕ በሱና በሁሉም የአላህ ነቢዮች ላይ የአላህ ሰለዋትና ሰላም ይውረድና ወደ ምድር መውረዱ አይቀሬ ነው። ምስራቅ ደማስቆ በነጩ ሚናሬት አጠገብ ይወርዳል። ደጃልን ይገድላል፣ መስቀልን ይሰብራል፣ አሳማን ይገድላል። ይህ ደግሞ ሰሒህ በሆኑ ሐዲቶች ተረጋግጧል ይላሉ መጅሙዑል ፈታዋ ውስጥ ረሕመቱላሂ ዓለይህ። ነዓም፣ እስቲ እንቀጥል። አቢ ሁረይረተ ረዲየላሁ ዐንሁ ባስተላለፉት ሐዲት ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ላኢላሃ ኢለላህ። ያ አላህ፣ ንግግራቸው ይጥማል። ነቢያችን ሰለላሁ ዐለይሂ ወሰለም ንግግራቸው አንጀትን ያርሳል። ሰለዋቱ ረቢ ወሰላሙሁ ዐለይህ። ንግግራቸው ከጨለማ ወደ ብርሃን እንድትወጣ ያደርግሃል። ንግግራቸው የማታውቀውን እንድታውቅ በቀላል ቃላቶች ያስረዳሃል። ንግግራቸው ልብህን ክፍት ያደርግልሃል። ንግግራቸው ያ አላህ የእውቀት ብርሃንን ክፍት ያደርግልሃል። ላኢላሃ ኢለላህ ሙሐመዱን ረሱሉላህ። እስቲ ምንድን ነው የሚሉን በሚቀጥለው ሐዲስ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ነቢያችን ሰለላሁ ዐለይሂ ወሰለም ነቢዮች እናታቸው የተለያዩ እምነታቸው አንድ ነው። ለዒሳ ብኑ መርየም እኔ ነኝ ተገቢው ይላሉ ሰለዋቱ ረቢ ወሰላሙ ዐለይህ። ለዒሳ ብኑ መርየም ለኢየሱስ እኔ ነኝ ተገቢው፣ ምክንያቱም በእኔና በሱ መካከል ነቢይ አልነበረም። እሱ ደግሞ ይወርዳል፣ ካያችሁት እወቁት ይላችኋል። አንተ ሙስሊም ሆይ፣ አንቺ ሙስሊም ሆይ፣ ልብ በይና ስሚኝ፣ ልብሽን ወደዚህ መልሺ፣ ልብህን ወደዚህ መልስ። ነቢያችሁ ሰለላሁ ዐለይሂ ወሰለም እወቁት እያላችሁ ነው። እወቁት እያሏችሁ ነው ነቢያችን ሰለላሁ ዐለይሂ ወሰለም። ያ አላህ፣ ያ አላህ፣ እወቁት እወቁት እያሉ አደራ እያሏችሁ ነው ነቢያችሁ ሰለላሁ ዐለይሂ ወሰለም። የማወቅ ግዴታ አለባችሁ ማለት ነው። እናንተ ሙስሊሞች ሆይ፣ እናንተ ሙእሚኖች ሆይ፣ ማወቅ ያለባችሁን ነገር ነው ነቢያችሁ ሰለላሁ ዐለይሂ ወሰለም እወቁት ያሏችሁ። ነዓም፣ ምን ይላሉ? ነቢዮች እናታቸው የተለያዩ እምነታቸው አንድ ነው። ለዒሳ ብኑ መርየም እኔ ነኝ ተገቢው፣ ምክንያቱም በእኔና በሱ መካከል ነቢይ አልነበረም። እሱ ደግሞ ይወርዳል። ያ አላህ፣ ያ አላህ፣ ስሙ ወንድሞቼና እህቶቼ፣ ስሙኝ የኔ ልጆች ስሙኝ። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? እሱ ደግሞ ይወርዳል፣ ካያችሁት እወቁት። መካከለኛ ሰውነት ያለው፣ ቀላ ያለ ነጭ መልክ ያለው፣ ቀላ ያለ በያዱን መሽሩቡን ቢልሑምራ ይላሉ። በያዱን መሽሩቡን ቢልሑምራ፣ ቀላ ያለ ነጣ ቀላ ያለ ነጭ ሰው ነው። ነዓም፣ ምን ልብ ብላችሁ ስሙኝ። ነዓም፣ ነጭ መልክ አለው። ውሃ ባይነካውም ከጸጉሩ ውሃ የሚንጠባጠብ ይመስላል። ያ አላህ፣ እንዴት እንደሚያስተምሩ ተመልክቱ። ነቢያችሁ ሰለላሁ ዐለይሂ ወሰለም ምርጥ አስተማሪ ነበር ይላሉ ሰሃቦች። እውነትም ምርጥ አስተማሪ ነበሩ። ወላሂ ወቢላሂ ወተላሂ ምርጥ አስተማሪ ናቸው። ሰለዋቱ ረቢ ወሰላሙሁ ዐለይህ። ያ አላህ፣ ያ አላህ፣ ያ አላህ፣ ስሙኝ ስሙኝ ወንድሞቼ አዳምጡ። ይሄንን ምርጥ ከምርጥ ነቢይ በምርጥ አንደበት በምርጥ ንግግር የሚናገሩትን እኚህን ነቢይ ስሙ። ምን ይላሉ? እሱ ደግሞ ይወርዳል ይላሉ። ካወቃችሁ እወቁት። መካከለኛ ሰውነት ያለው፣ ቀላ ያለ ነጭ መልክ አለው። ውሃ ባይነካውም ከጸጉሩ ውሃ የሚንጠባጠብ ይመስላል። እሱ መስቀልን ይሰብራል፣ አሳማን ይገድላል፣ ግብር አይቀበልም። ነዓም፣ እመጣበታለሁ። ግብር አይቀበልም። ሀብት ይትረፈረፋል። ላኢላሃ ኢለላህ። ሀብት ይትረፈረፋል። ሰዎችን ካሰለሙ እንዲያሰልሙ ይዋጋል። ነዓም፣ ካሰል ወይ ደግሞ እንዲያሰልሙ ይዋጋል እምቢተኛውን። ነዓም፣ ምድር አማን ትሆናለች። ምድር አማን ትሆናለች። ላኢላሃ ኢለላህ። ያ አላህ፣ የሚከተለውን ስሙ። ያ አላህ፣ እንዴት የሚያስደምም ንግግር ነው! እንዴት የሚያስደምም! ወላሂ ወላሂ እኔም አንተም አንቺም የምንመኘውን ነገር ስሙ። ያ አላህ፣ በዚያ ዘመን በኖርኩ ኖሮ የሚያሰኝህን ንግግር ነው የሚናገሩት ነቢያችን ስለ ዒሳ ብኑ መርየም። በሱ ዘመን የሚከሰተውን ጉድ ስሙ፣ የሚከሰተውን አጃኢብ ስሙ። ወላሂ ትመኘዋለህ ይህን ስንሰማ፣ ወይ በዛ ዘመን በኖርኩ ትላለህ። ስማኝ፣ ምን ይላሉ ነቢይ ሰለላሁ ዐለይሂ ወሰለም? እሱ መስቀልን ይሰብራል፣ አሳማን ይገላል፣ ግብርን አይቀበልም። ነዓም ነዓም፣ ግብር የሚባል ነገር የለም። ወይ ኢስላም ወይ ሌላ ጉዳይ። ነዓም፣ ኢስላምን ብቻ ነው የሚቀበለው። ነቢይ ሰለላሁ ዐለይሂ ወሰለም ብለዋል፣ ግብርን አይቀበልም ብለዋል። ሀብት ይትረፈረፋል። ሰዎች ካሰለሙ ወይ ደግሞ እንዲያሰልሙ ይዋጋቸዋል። አላህ ሁሉንም እምነቶች አጥፍቶ ኢስላምን ብቻ እስኪቀር ድረስ ሰዎችን ይዋጋል። ዒሳ ብኑ መርየም ካፊሮችን ሙስሊም ብቻ እስኪቀር ድረስ ይዋጋቸዋል። ያ አላህ፣ ያ አላህ፣ ያ አላህ፣ በዛ ዘመን በኖርክ ያስብላል። ወላሂ ወቢላሂ ወተላህ። ነዓም፣ ምን ይላሉ ነቢይ ሰለላሁ ዐለይሂ ወሰለም? ነዓም፣ አላህ ሁሉንም እምነቶች አጥፍቶ ኢስላም ብቻ እስኪቀር ድረስ ሰዎችን ዒሳ ብኑ መርየም ይዋጋቸዋል። ምድር አማን ትሆናለች። ላኢላሃ ኢለላህ። ያ አላህ፣ ያ አላህ፣ ምድር አማን ትሆናለች። ተመልከቱ፣ ስሙኝ። አሁን ስማ፣ ወላሂ በዛ ዘመን በኖርኩ ትላለህ። ስማ፣ አንበሳ ከግመል ጋር ግጦሽ ይውላል። ያ አላህ፣ አንበሳ ከግመል ጋር ግጦሽ እስኪሰማራ ድረስ። ያ አላህ፣ እንዴት አማን ቢኖር ነው! እንኳን የሰው ልጅ እንስሳት አማን ይሆናሉ ማለት ነው። እንኳን የሰው ልጅ እንስሳት አማን ይሆናሉ። ስማኝ፣ እንኳን የሰው ልጅ እንስሳት አማን ይሆናሉ። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? አንበሳ ከግመል ጋር ግጦሽ እስኪሰማራ ድረስ፣ ነብርም ከከብቶች ጋር እስኪውል ድረስ፣ ቀበሮዎችም ከበጎችና ከፍየሎች ጋር እስኪውሉ ድረስ። ያ አላህ፣ ያ አላህ፣ ቀበሮዎችም ከበጎችና ፍየሎች ጋር፣ ልጆች በእባብ ይጫወታሉ። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ልጆች በእባብ ይጫወታሉ። አንዳቸው አንዳቸውን አይጎዳም። እባቡ ልጆቹን አይጎዳም። ልጆችም እባቡን አይነኩትም፣ አይጎዱትም፣ አይመቱትም፣ አይገሉትም። ሱብሓነላህ፣ ያ ረበል ዓለሚን፣ ያ አላህ። ታዲያ በዛ ዘመን በኖርኩ ብለህ አትመኝም? አልጨረስኩም፣ ጠብቀኝ ጠብቅኝ፣ አልጨረስኩም። ነዓም፣ ወላሂ የሚገርም ጉዳይ ነው። ወላሂ አስደማሚ ታሪክ ነው። ወላሂ የዒሳ ብኑ መርየም የኢየሱስ፣ ነዓም፣ የኢየሱስ ሱብሓነላህ ስራ ተመልከቱ። አላህ ሱብሓነሁ ወተዓላ ሙስሊም ያደረገኝ አምላክ አልሐምዱሊላህ፣ አልሐምዱሊላህ። የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ ያደረገኝ አልሐምዱሊላህ። የዒሳ ብኑ መርየም የኢየሱስ ወዳጅ ያደረገኝ፣ ዒሳ ብኑ መርየም መልእክተኛ መሆኑን እንዳምን ያደረገኝ አምላክ አልሐምዱሊላህ ረቢል ዓለሚን። ስሙ ምን እንደሚሆን በሱ ዘመን በዒሳ ብኑ መርየም ወርዶ ደጃልን ከገደለ በኋላ ከሱ ከደጃል የተረፉትን ያብሳቸዋል፣ ፊታቸውን ያብሳቸዋል፣ በጀነት ያላቸውን ደረጃ ያበስራቸዋል ብለናል ቅድም። እንደገና ደግሞ አሁን በዚህኛው ሐዲስ ተመልከቱ። ነዓም ነዓም፣ ምድር አማን ትሆናለች፣ አንበሳ ከግመል ጋር ግጦሽ እስኪሰማራ ድረስ፣ ነብርም ከከብቶች ጋር እስኪሰማራ ድረስ፣ ቀበሮችም ከበጎችና ፍየሎች ጋር በሰላም እስኪውሉ ድረስ፣ ልጆች በእባብ ይጫወታሉ፣ አንዳቸው አንዳቸውን አይጎዳም ፈጽሞ። አንዳቸው አንዳቸውንም አይጎዳም። ልጆች እባቡን አይጎዱትም፣ እባቡም እነሱን ምንም አያደርጋቸውም። ሱብሓነላህ። 40 ዓመት ይቆያል። ያ አላህ፣ ያ አላህ፣ ኢየሱስ 40 ዓመት ይቆያል ብለዋል። ተመልከቱ፣ ይሄ ሐዲስ ሰሒህ ነው። ሰነዶቹን አመጣቸዋለሁ። 40 ዓመት ይቆያል። ከዚያም ዒሳ ሰለላሁ ዐለይሂ ወሰለም ይሞታል። ዒሳ ብኑ መርየም ይሞታል። ያ አላህ። ወሰላሙ ዐለየ የውመ ውሊድቱ ወየውመ አሙቱ ወየውመ ኡብዐቱ ሐያ ያለውን ተመልከቱ። ዒሳ ብኑ መርየም በአራስነቱ ይሞታታል። አሁን ከዚያም ምን ይላል ነቢያችን ሰለላሁ ዐለይሂ ወሰለም? ልጆች በእባብ ይጫወታሉ፣ አንዳቸው አንዳቸውን አይጎዳም። 40 ዓመት ይቆያል። ከዚያም ዒሳ ሰለላሁ ዐለይሂ ወሰለም ሙስሊሞችም ከዚያም ዒሳ ሰለላሁ ዐለይሂ ወሰለም ዐለይሂ ሰላም ይሞታል። ሙስሊሞቹም በሬሳ ላይ የሚሰገደውን ሰላቱል ጀናዛ ይሰግዱበታል። ይህንን ሐዲት ማን ነው የዘገበልን? ስሙ አቡ ዳውድ በሱነናቸው በ4324 ላይ፣ አሕመድ በሙስነድ ዘግበውታል። ሰነዱ ሰሒሕ ነው ብለዋል። ኢብኑ ከሲር በአልቢዳያ ወኒሃያ ይህ ሰነዱ ጥሩና ጠንካራ ነው ብሏል። ኢብኑ ሐጀር በአልፈትሕ አልባሪ ሰነዱ ሰሒሕ ነው ብሏል። ላኢላሃ ኢለላህ። ነዓም፣ እጅግ በጣም በጣም የሚገርም ነገር ቀርቶኛል። ብዙ ነገር ቀርቶኛል። ምናልባት ካስተላለፍኩት ነው እንጂ ለነገ ለሌላ ፕሮግራም ካስተላለፍኩላችሁ ነው እንጂ ይሄንን ጣፋጭ የሆነ ማያልቅ ወላሂ ወላሂ እኔ በዛ ዘመን በኖርኩ ነው የሚያስብለው። ላኢላሃ ኢለላህ። ነዓም፣ ዒሳ ብኑ መርየም፣ ዒሳ ከቅያማ በፊት በሚወርድበት ወቅት እነዚያ መጽሐፍትን የተሰጡት ያምኑበታል። ያ አላህ፣ ያ አላህ፣ ዒሳ ከቅያማ መቆም በፊት በሚወርድበት ወቅት እነዚያ መጽሐፍትን የተሰጡት ትክክለኛ እምነት ያምኑበታል። ትክክለኛ እምነት ያምኑበታል። አላህ ስብሓነሁ ወተዓላ በተከበረው ቁርአን ውስጥ እንዲህ ይላል፣ ከመጽሐፉም ሰዎች ከመሞቱ በፊት وإن من أهل الكتاب إلا ليؤمنن به قبل موته ويوم القيامة يكون عليهم شهيدا ይለናል አላህ ጀለ ጀላሉሁ ወተቀደሰት አስማኡሁ። ከመጽሐፉም ሰዎች ከመሞቱ በፊት በእርሱ በዒሳ በእርግጥ የሚያምን እንጂ አንድም የለም፣ በትንሣኤ ቀን በእነሱ ላይ መስካሪ ይሆናል። ሱረቱ ኒሳ። የመርየም ልጅ ዒሳ ዓለይሂ ሰላም የአላህ ባሪያና መልእክተኛው ነው። አላህ የላከው በኒ እስራኤሎችን የእስራኤል ልጆችን ቀጥተኛውን መንገድ እንዲመራቸው፣ አላህን በብቸኝነት እንዲገዙት ሊያስተምራቸው፣ ነዓም፣ ሊያስተምራቸው ነው። አላህ ስብሓነሁ ወተዓላ በቁርአኑ ውስጥ እንዲህ ይላል፣ እናንተ የመጽሐፉ ሰዎች ሆይ በሃይማኖቶቻችሁ ወሰንን አትለፉ። يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق ይላል። يا أهل الكتاب لا تغلوا في دينكم غير الحق ولا غير الحق ولا يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق إنما المسيح عيسى ابن مريم رسول الله وكلمته ألقاها إلى مريم وروح منه فآمنوا بالله ورسله ولا تقولوا ثلاثة انتهوا خيرا لكم إنما الله إله واحد سبحانه أن يكون له ولد له ما في السماوات وما في الأرض وكفى بالله وكيلا ይለናል ጀለ ጀላሉሁ ወተቀደሰት አስማኡሁ ወላ ኢላሃ ገይሩህ። አላህ ስብሓነሁ ወተዓላ ወለቀድ በዐትና ፊ ኩሊ ኡመትን ረሱለን አን የዕቡዱ ላህ ወጅተኒቡ ጣጉት፣ ወደ ሁሉም ህዝቦች ነቢዮችን መልእክተኞችን ልከናል አላህን ብቻ እንዲገዙና ከሱ ውጭ የሚገዙትን የሚያመልኩትን ሁሉ እርግፍ አድርገው እንዲተዉ ነው ያዘዛቸው። ዒሳ ብኑ መርየም ዓለይሂ ሰላም እንደዚሁ አስተምሯል። ታሪኩን ሰምተነዋል። የቀረን በጣም ብዙ ነገር አለ። ያ አላህ፣ በዛሬው ደርሳችን ዒሳ ብኑ መርየም የት እንደሚወርድ፣ እንዴት እንደሚወርድ፣ ምን ቦታ እንደሚወርድ፣ አኳኋኑ እንዴት እንደሚወርድ፣ ሲወርድ ምን እሱ ራሱ ምን አይነት ሰው እንደሆነ፣ ምስሉ ምን እንደሚመስል፣ ጸጉሩ እንዴት ልዩ የሆነ ሰው እንደሆነ ያ አላህ ነቢይ በሰጡን እጅግ በጣም ዝርዝር በሆነ መልኩ አይተነዋል። ከዚያስ ዒሳ ብኑ መርየም ወረደ። ከዛ በኋላስ ዒሳ ብኑ መርየም ምን እንደሚያደርግ ገና የቀሩን ሐዲቶች አሉ።
ኢንሻአላህ አላህ ሱብሓነሁ ወተዓላ አላህ ሱብሓነሁ ወተዓላ አላህ ሱብሓነሁ ወተዓላ በተውፊቁ ለሚቀጥለው ደርስ የሚደርሱ ያደርገን። ነዓም ገና በርካታ የቀሩን ነገሮች አሉ። ስለ ዒሳ ብኑ መርየም ነዓም የምንነጋገራቸው ነገሮች አሉ። ነዓም ይሄ ኪታባችን በአላህ ሱብሓነሁ ወተዓላ ተውፊቅ ታትሞ በየከተሞቹ ይገኝላችኋል። አሁን ያወሳዋችሁን አሁን ያወጋዋችሁን ነገሮች ሁሉ እዚህ ውስጥ በዝርዝር ታገኙታላችሁ። እንደገና ነዓም ሙስሊም ሆንክ ሙስሊም ያልሆንክ ሁሉ አንብበው። ወላሂ ሐቅን እወቅ። የተቀበለ ይቀበል፣ ያልፈለገ ይተው። ያ አላህ ያ አላህ ያ አላህ ያ አላህ፣ እንዴት ድንቅ የሆነ ዲን ያለን አላህ የወደደልን ነው። አላህ የወደደልን ዲን ነው። አላህ ስብሓንሁ ወተዓላ የመረጠልን ዲን ነው። አልሐምዱሊላሂ ረቢል ዓለሚን፣ አልሐምዱሊላሂ ረቢል ዓለሚን። እናም ኢንሻአላህ ይሄንን መጽሐፍ በእጃችሁ ያልገባ በእጃችሁ አስገቡት። ለሌሎቹም በስጦታ መልክ ለቤተሰቦቻችሁ ላኩት። እዚህ ውስጥ የበርካታ ታሪክ አለ፣ የነቢያችን አለ፣ የሰሓቦች አለ፣ ኢሳ ማን እንደሆነ አለ። ማንነትን እንድታውቅ ያደርግሃል። ከዛ ደግሞ ስለ ኢስላም አስፈላጊና ማወቅ ያለብህን አበይት የሆኑ ትምህርቶችን ያስተምርሃል ኪታብ። ኢንሻአላህ ይህን ኪታብ አላህ እድሜውን ይስጠን፣ አላህ እድሜውን ይስጠንና ኢንሻአላህ እስከ መጨረሻው ድረስ በዝርዝር እንማረዋለን። በእጃችሁ አስገብታችሁ አንብቡት። አላህ ይወፍቀን። አላህ ስብሓንሁ ወተዓላ ወደ ኸይሩ መንገድ ይምራን። ያ ረብ ያ ረብ። ይህንን የምንናገረው እኛ ሙስሊሞች እኛ ሙእሚኖች ለዒሳ ብን መርየም ለኢየሱስ አልመሲሕ ዒሳ ያለንን ውዴታ ለመግለጽ ነው። እሱን እኛ የምናውቀው ማን እንደሆነ ከማንኛውም ክርስቲያን የበለጠ ሙስሊሞች በደንብ እንደሚያውቁት፣ ከማንኛውም ክርስቲያን የበለጠ በደንብ አድርገው ኢየሱስን እንደሚወዱት። ናም አንዳንድ በተለይ ፕሮቴስታንቶች መንገድ ላይ ሲያገኙ ኢየሱስ ይወዳል ይላል። እኔም ወደዋለሁ፣ ከአንተ የበለጠ ወደዋለሁ። አንተ ሰባኪ ሆይ ወላሂ እኔ ከአንተ የበለጠ ወደዋለሁ። ለምን? እሱ ባለው መልኩ ነው ማምነው። ዒሳ ብኑ መርየም ያለው እኔ መልእክተኛ ነኝ ነው ያለው። እኛም አንተ መልእክተኛ ነህ ብለን እናምናለን። እኔ ዒሳ ብኑ መርየም መልእክተኛ መሆኑን ባላምን ከኢስላም ውጭ ነው የሚሆነው። ምክንያቱም የኢማንን አርካን አንዱን አጉድያለሁና። آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد ورسله لا نفرق بين أحد من رسله። ሁሉንም የአላህ መልእክተኞች ሁሉንም እናምንባቸዋለን። የአላህ መልእክተኞች እንደሆኑ እናምንባቸዋለን። እንደገናም እንወዳቸዋለን። ያ አላህ ያ አላህ ያ አላህ ያ ረብ። እናም ዒሳ ብኑ መርየም እንዴት ምን አይነት ሰው እንደሆነ ሰሒህ የሆኑ ሀዲሶችን ብቻ ነው ላመጣላችሁ። በጣም በርካታ የበኒ እስራኤሎች ሀዲሶች አሉ፣ በጣም ብዙ። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ላይ ያወሱን ነገር ስላለ እዚህ ውስጥ ላስገባው አልፈለኩም። እንደገና ሀዲሶች ራሳቸው መራቲብ አላቸው፣ ደረጃዎች አላቸው። ሰሒህ የሆኑ ሀዲሶች አሉ። ሐሰን አለ፣ ሐሰኑን ሊገይሪሂ አለ፣ እንደገና ደዒፍ አለ፣ ሙርሰል አለ፣ መውቁፍ አለ፣ እንደገና ደግሞ መውዱዕ አለ። እነዚህ መውዱዑን ደዒፉን ፈጽሞ አላስገባው። ኢንሻአላህ በአላህ ፍቃድ እኔ እንግዲህ በተቻለ መጠን ባሕት ያደረኩት በዚህ አይነት መልኩ ነው። ሰሒህ በሆኑ ሐዲሶች ብቻ ነው ያስቀመጥንላችሁ። ሌሎችም ሐዲሶችም ኢንሻአላህ በሚቀጥለው ደርሳችን አክለን ስለ ዒሳ ብኑ መርየም ያለንን ፍቅር እናሳያለን። ለዒሳ ብኑ መርየም ያለንን ውዴታና በሱ ያለን እምነት ምን እንደሆነ ኢንሻአላህ ለነሳራዎች እናሳውቃለን። እኛ ሙስሊሞች ልክ እንደ ስማችን ሁሉ ሰላምተኞች መሆናችንን፣ እንደ ስማችን ሁሉ አላህ ያዘዘንን ተግባራዊ እንደምናደርግ፣ እንደ ስማችን ሁሉ ለሰው ልጅ ሰላም ወዳድ ሰላም ፈላጊዎች እንደሆንን ኢንሻአላህ እናረጋግጣለን። ስለዚህ በርቱ። አላህ በሰላም ያደርሰን። ለሚቀጥለው ፕሮግራም ዱዓ አድርጉ። አሁን ኦንላይን ያላችሁ ሁሉ፣ አሁን ይሄንን ደርስ የሰማችሁ ሁሉ ይሄን ደርስ እባካችሁ እኔ አደራ አልላችሁ፣ አደራ ብዬ አደራ አላሸክማችሁ። ነገር ግን ለራሳችን ስንል ለነፍስያዬ ስል እቺ ነፍስያ ሰደቃ ጃሪያ ታግኝ ብዬ በማሰብ share ላድርጋት፣ share ላድርገው እስቲ በተቻለኝ መጠን በማውቃቸው group ኦች ላይ በማውቃቸው page ኦች ላይ ሁሉ share ላድርግ። ይሄ እውነታ ለወንድሞቻችን ሁሉ ይድረስ፣ ይወቁት ዒሳ ማን እንደሆነ። አሁን ለምሳሌ ሙስሊሞች፣ ብዙ ሙስሊሞች አቦይ ደግሞ በጣም ብዙ ሙስሊሞች በዒሳ ታምናለህ ስትል ኧረ ምን ቆርጦ ነው እኔ በዒሳ እኔ እኮ ሙስሊም ነኝ ይላል። እኔ ደግሞ ዒሳ ብኑ መርየም ማመን እንዴት እንደሆነ ተነጋግረንበታል። ዒሳ ብኑ መርየም ማን እንደሆነ ተነጋግረናል። እንዴት በዒሳ እንደምናምን ምን መሆኑን እንደምናምን ተናግረናል። አላህ የሰጠውን ለሱ የሰጠውን ተአምራት ሙዕጂዛዎች ከካፊሮች ወይ ደግሞ ከክርስቲያኖች የበለጠ እንደምናውቅ በእነሱ መጽሐፍቶች ውስጥ የሌሉ በእኛ መጽሐፍቶች ውስጥ ያሉትን ሁሉ ገልጸነዋል። ስለዚህ share እናድርግ፣ share እናድርግ። ይሄንን ደርስ ይሄንን ቪዲዮ share እናድርግ። ይሄንን audio በ audio መልክም ይዘጋጃል። Audio ንም share እናድርግ። በተቻለ መጠን እውቀት እናዳርስ። ሰደቃ ጃሪያ ይሆነናል። አላህ سبحانه وتعالى ሰደቃ ጃሪያ ያደርግልን። يا رب يا رب يا አላህ يا رب ሰደቃ ጃሪያ ያደርግልን። يا رب ይህንን እውቀት ሁሉም ሙስሊሞች የሚሰሙትና የሚጠቀሙበት፣ ሙስሊም ያልሆነውም ሰምቶት ወይ ደግሞ ይህንን መልእክት ሰምቶ እውነታውን የሚረዳበት አድርግልን። يا الله يا حي يا قيوم يا ذا الجلال والإكرام። ስለዚህ ይህንን ነገር ሁላችንም በተቻለን መጠን share እያደረግን እናዳርስ። አላህ سبحانه وتعالى ብርታቱን ይስጠን። አላህ ተውፊቁን ይስጠን። جزاكم الله خير እላችኋለሁ። يا رب يا رب ሀገራችንም እየፈራንላት ነው። يا رب ሀገራችንን እየፈራንላት ነው። يا አላህ ሰላም አድርጋት። يا ربي ሰላም አድርጋት ሀገራችንን ከተንኮለኞች ሴራ يا ربي አትርፍልን ሀገራችንን። يا ربي ከምቀኛ ከሸረኛ ጠብቅልን ሀገራችንን፣ ዲናችንን፣ يا ربي መሳጅዶቻችንን፣ يا ربي ኪታቦቻችንን ሁሉንም በየአይነታቸው يا ربي ጠብቅልን። يا ربي يا ربي ሰላሙን አስፍንልን። يا ربي እውነተኛ ሰላም አድርግልን፣ አንጻራዊ አታድርግብን። يا አላህ يا ربي ሰላም አድርግልን። يا حي يا قيوم يا حي يا قيوم يا ذا الجلال والإكرام يا ذا الجلال والإكرام። يا رب ምቀኛውን يا ربي يا ربي በእጁ ተንኮል የሚሰራውን يا ربي እጆቻቸውን ያዝልን። يا ربي በምላሱ ሸር እየሰራ ተንኮል እየሰራ ያለውን يا ربي ምላሱን ያዝልን። يا ربي يا አላህ يا ربي ምላሱን ያዝልን። يا رب يا رب يا አላህ يا ربي ሙስሊሙን يا ربي ሙስሊም የሆነውን ሁሉ يا ربي በተውሂድ ላይ ጽናቱን ስጠው። يا ربي በሱ ላይም የምንሞት አድርገን። يا ربي በሀገር ውስጥ ያለውን አጠቃላይ ሙስሊም የሆነውን ሙስሊም ያልሆነውን አማን አድርገው። يا ربي يا ربي አማን የሆነውን ሁሉ አማን አድርገው። ምክንያቱም አላህ سبحانه وتعالى ምን ብሎናል? لا ينهاكم الله عن الذين لم يقاتلوكم في الدين ولم لا ينهاكم الله عن الذين لم يقاتلوكم في الدين ብሏል አላህ سبحانه وتعالى። በዲናችሁ ላይ ያልነኳችሁም ፈጽሞ እንዳትነኳችሁ በሰላም አብረን እንድንኖር አዞናል። ስለዚህ يا ربي ሁሉንም የኢትዮጵያ ሕዝብ ሰላማዊ አድርገው يا አላህ يا ربي ሰላማዊ አድርገው። ሰላምተኛውን ሁሉ ሰላማዊ አድርገው يا ربي። ከሰላም ውጭ የሚመኘውን يا ربي ከሰላም ውጭ የሚንቀሳቀሰውን يا ربي አንተው ያዘው። يا ربي አንተው ምላሱን ያዘው፣ እጁን ያዘው፣ እግሩን ያዘው፣ አይኑን አጥፋው። يا رب يا ربي ጆሮን አደንቁረው። يا አላህ يا አላህ አንተ ሁሉ ነገር ላይ ቻይ ነህ። يا ربي እኛ ተበድለናል፣ يا ربي በደላችንን ስማልን። يا ربي አንተ ተበቀልልን። ويمكرون ويمكر الله والله خير الماكرين ብሏል። يا ربي አንተው ተበቀልልን يا አላህ يا ربي አንተው ተበቀልልን يا አላህ يا رب يا أكرم الأكرمين يا قيوم السماوات والأراضين يا من بيده ملكوت كل شيء يا رب العالمين يا رب ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። إن شاء الله ይሄን ደርስ إن شاء الله እንቀጥልበታለን። አላህ ብሎ ሰላም፣ ጤና፣ ደስታ ያድርገንና በሚቀጥለው ደርሳችን ኢንሻአላህ እንቀጥልበታለን። ጀዛኩሙላህ ኸይር። እንዳልኩት share አድርጉ። Share ያደረገውን ሁሉ ያ ረቢ ሀጃውን ሙላለት፣ ኸይሩን ግጠመው፣ ከክፉ ጠብቀው። ያ ረቢ share ያደረጉትን ሁሉ ሀጃዎቻቸው ሙላላቸው፣ ኸይሩን ወፍቃቸው፣ ከክፉ ጠብቃቸው፣ የዱንያ አኺራ ቤታቸውን አሳምርላቸው፣ ኑሯቸውን ደስታ ሙላበት። ያ ረበል ዓለሚን ሀገራችንን ሰላም ያርግልን፣ ምቀኛ ተንኮለኛውን ይመልስልን። ጀዛኩሙላህ ኸይር። ጥያቄ ያለው አንድ ወይ ሁለት ጥያቄ ጠይቁ። እኔ ጥያቄ ጠይቅ ነበር ግን ጊዜው ሄዷል። ለሚቀጥለው ደርስ አደርገዋለሁ። ዛሬ አንድ ጥያቄ እንደውስጥ ስለተውን አንድ ጥያቄ እቀበላለሁ። ከዛ በኋላ እናበቃለን ደርሳችን። ጀዛኩሙላሁ ኸይር። እሺ እንግዲህ ጥያቄዎቻችሁን እየጠበቅኩ ነበረ። እስካሁን የመጣልኝ ጥያቄ የለም። ጥያቄዎቻችሁን ለሚቀጥለው ደርስ ማስቀመጥ ትችላላችሁ። ጊዜ እሰጣለሁ። ኢንሻአላሁ ተዓላ በዚያ ደርስ ላይ ኢንሻአላህ ሁሌም እየገባው ነው። ኢንሻአላህ ሉባባ ነቢያት ሰሞኑን በቃ ደርሳችንን በስርዓቱ ስለጀመረን ኢንሻአላህ ሁሌም እገባለሁ ቢኢዝኒላሂ ተዓላ። አላህ ገር ያድርገው። ያው እንግዲህ አንዳንዴ የሚከለክለኝ ኔትወርክ፣ ከዛ ውጪ ችግር የለም። እሺ እንግዲህ ኸይር ውስጥ ቆዩ። ጀዛኩሙላህ ኸይር። ኪታቡን የምትፈልጉ በ Messenger ኑ፣ በ Messenger ኑና ኢንሻአላህ ኪታቡን የምታገኙበትን ቦታ እንጠቁማችኋለን። ሞባይል ቁጥር ከፈለጋችሁም በዋትሳፕ የምትመጡበትን ቁጥር ልስጣችሁ። ይሄ ነው የዋትሳፕ ቁጥራችን። የዋትሳፕ ቁጥር ይሄ ነው። በዚህ ኑና ኪታቡን የምትፈልጉ በዚህም ታገኛላችሁ። ይሄው ቁጥር ለቅቄላችኋለሁ። በስፒል እዚህ ጋር አስቀርላችኋለሁ ኢንሻአላህ። ይሄው በዚህ ቁጥር ኑና ኪታብ ፈላጊ ከሆናችሁ ወይ ደግሞ ጥያቄም ካላችሁ ኢንሻአላህ በዋትሳፕ ኑ፣ በዋትሳፕ ኑ። አላህ ሱብሓነሁ ወተዓላ ኸይሩን ይቅጠመን። ኪታቡን የት እንደምታገኙ እንጠቁማችኋለን። ኩዌት አለ፣ ባህሬን አለ፣ ሳውዲ አረቢያ፣ ሁሉም ትላልቅ ከተሞች ውስጥ አለ። እንደገና ደግሞ ጀርመን ኢንሻአላህ፣ ይቅርታ ጀርመን አይደለም ለንደን ኢንሻአላህ። Keessattuu warri afaan Oromiffaa dubbattan kitaabni Londaniin ni jira, na dubbisaa karaa keessaati warri London jirtan። ሀገር ቤት ደግሞ የምትፈልጉ፣ ሀገር ቤትም ኪታቡን የምትፈልጉ ካላችሁ አሁንም በውስጥ አነጋግሩ። ሀገር ቤት ኢትዮጵያ በተለይ አዲስ አበባ፣ ሸገር የምትፈልጉ ኪታቡን በውስጥ አነጋግሩኝ። ኪታቡ አለ ሳያልቅባችሁ እንድትወስዱ ማለት ነው። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።